በኢትዮጵያ በ11 ወራት ከተሞከሩ የሳይበር ጥቃቶች ከ97% የሚልቀውን በማክሸፍ የ1.4 ቢሊዮን ብር ኪሳራ ማዳን መቻሉን የኢንፎርሜሽን መረብ ደህንነት አስተዳደር ገለጸ። የአስተዳደሩ ምክትል ዋና ዳይሬክተር ሰለሞን ሶካ ለኢዜአ እንደገለጹት በዘንድሮ በጀት ዓመት 11 ወራት 6000 የሚደርሱ የሳይበር ጥቃት ሙከራዎች ተፈጽመዋል። የሳይበር ወንጀል በኢትዮጵያ ከጊዜ ወደ ጊዜ እየጨመረ መሆኑን ጠቅሰው በተለይም በ2011 የተሞከሩ የሳይበር ጥቃቶች 790 የነበሩ ሲሆን በ2013 2900 መድረሱን አመልክተዋል። በመጠናቀቅ ላይ ባለው በጀት ዓመት 11 ወራት ደግሞ 6000 የሚደርሱ የሳይበር ጥቃት ሙከራዎች መደረጋቸውን ተናግረዋል። በሳይበር ጥቃቱ በተለይም በባንክና የፋይናንስ አገልግሎት ሰጪ ተቋማት ላይ ማነጣጠሩን ጠቅሰው የሚዲያ ተቋማትም ኢላማ መደረጋቸውን አብራርተዋል። የመንግስት ቁልፍ መሰረተ ልማቶች፣ የፖለቲካ አደረጃጀቶች፣ የፌዴራልና የክልል መንግስት ተቋማት እንዲሁም የጤናና የትምህርት ተቋማትም በርከት ያለ ጥቃት ተሞክሮባቸዋል ሲሉም አክለዋል። ከተሞከሩ 6000 የሳይበር ጥቃቶች መካከል ከ97% በላይ ሙከራዎችን በማክሸፍ የ1.4 ቢሊዮን ብር ኪሳራ ማዳን መቻሉን ጠቅሰዋል። ሊደርስ የነበረውን አደጋ የማዳን አቅም እየጎለበተ መሆኑን የገለጹት ምክትል ዋና ዳይሬክተሩ የሳይበር ወንጀል ሁልጊዜም ኢተገማች በመሆኑ መጠንቀቅ እንደሚገባ አስገንዝበዋል።